በኢትዮጵያ የመጀመሪያ የሆነ የመልቲሚዲያ የትምህርት መርጃ ይፋ ሆነ። የመማር ማስተማር ስርዓቱን የሚደግፍና ውጤታማ የሚያደርግ ነው የተባለለት የዲጂታል ድጋፍ ሰጪ ማቴሪያል በቪዲዮ ሰርቶ ማሳያ የተደገፈ በመሆኑም ለተማሪዎች ቀለል ባለ መልኩ የቀረበ መሆኑንም አዘጋጆቹ ተናግረዋል። ኢፋኖስ የተባለ ድርጅት ለመገናኛ ብዙኃን በሰጠው መግለጫ ከሰባተኛ እስከ 10ኛ ክፍል ያሉ የሂሳብና የሳይንስ ትምህርቶችን በዲቪዲ አምርቶ ለማሰራጨት ዝግጅቱን ማጠናቀቁን የተናገረ ሲሆን፣ ከ11ኛ እስከ 12ኛ ክፍል ያሉ የሂሳብና የሳይንስ ትምህርቶችን በዲቪዲ ለማምረት ዝግጅት ላይ መሆኑም አስታውቋል።
በመልቲሚዲያ መልክ የሚዘጋጀው ትምህርት በውስጡ ማስተማሪያን ወይም ማለትም lecture ን፣ ማስጠኛን፣ tutorial ን፣ ላቦራቶሪና ሰርቶ ማሳያን፣ የኤሌክትሮኒክስ library ን ያካተተ ነው። በአሁኑ ሰዓት ከሰባተኛ እስከ 10ኛ ያሉ የሂሳብ፣ የፊዚክስ፣ የባዮሎጂ እና የኬሚስትሪ ትምህርቶችን በዲቪዲ አምርተን ለማሰራጨት ዝግጅታችንን አጠናቀናል። ከ11 እስከ 12ኛ ያሉ የሂሳብ፣ የሳይንስ ትምህርቶችን በዲቪዲ ለማምረት በዝግጅት ላይ ስለሆን ከአንድ ወር ከ15 ቀን በኋላ ይሄም በዲቪዲ መልክ ለተጠቃሚዎች ተደራሽ ይሆናል ማለት ነው። ከ KG እስከ ስድስተኛ ያሉ የእንግሊዝኛ፣ የአማርኛ ቋንቋና የአካባቢ ሳይንስ ትምህርቶችን፣ ተረቶችን እና ጨዋታዎችን ጭምር በመልቲሚዲያ መልክ እየተዘጋጀ ስለሆነ በመስከረም 2013 ይደርሳል ብለን ሙሉ በሙሉ ተስፋ እናደርጋለን።
የድጋፍ ሰጪ ማቴሪያሉ በመማር ማስተማር ሂደቱ ላይ የሚያበረክተውን አስተዋጽኦ አስመልክቶ ማብራሪያ የሰጡት የሀሳቡ አመንጪና ባለቤት ኢንጂነር ወንድሙ ገዛኸኝ ማቴሪያሉን በማዘጋጀት ሂደት የሀገር ውስጥና የውጭ ሀገር ምሁራን እንዲሳተፉበትም ተደርጓል ብለዋል።
በመማር ማስተማር ሂደት ውስጥ የተካተቱ እሴቶች lecture፣ tutorial፣ ላቦራቶሪ ሰርቶ ማሳያና የኤሌክትሮኒክስ library ን ያካተተ ስለሆነ ከፍተኛ ችሎታና ልምድ ያላቸው የትምህርት፣ የ IT እና የግራፊክ ባለሙያዎች እንዲሳተፉ ስለተደረገ የትምህርት ድጋፍ ሰጪ ማቴሪያሎች በቀላሉ ለመረዳት የሚያስችሉና የተጠቃሚውን ትኩረት የሚስቡ በመደረጉ፣ ምርቶቻችንን ተጠቃሚው ባለበት ስፍራ ለማድረስ የምንጠቀምበት የማስተላለፊያ ሚዲያ መንገዶች የተለያዩ እንዲሆኑ ተደርገው በመመረታቸው፣ በሁለተኛ ደረጃ ትምህርት ቤት ውስጥ የመማር ማስተማር ሂደቱ በእንግሊዝኛ ቋንቋ ስለሆነ ትምህርቱ በቋንቋ ተናጋሪዎች ስለተገለጠ ተማሪዎች ትክክለኛውን የእንግሊዝኛ ቋንቋ ቅላጼ በልጅነታቸው እንዲያዳብሩ የሚያደርግ ስለሆነ፣ በርቀትና በቀጥታ ትምህርት ሂደት ውስጥ ያለውን ሰፊ ክፍተት በጣም የሚቀንስ በመሆኑ፣ ወጥ ወይም homogeneous የሆነ የትምህርት ድጋፍ ሰጪ ማቴሪያሎችን በማናቸውም ስፍራ እንዲደርስ በማድረጉ የመማር ማስተማር ሂደት ጥራት እድገት ውስጥ ምርቶቻችን የበኩላቸውን አስተዋጽኦ ያደርጋሉ ብለን እናስባለን።
በቀጣይም ድርጅቱ መስማትና ማየት ለተሳናቸው ተማሪዎች ለአጠቃቀም ምቹና ቀላል የሆነ ዲጂታል መልቲሚዲያ የትምህርት አጋዥ ማቴሪያል ለማዘጋጀት ቅድመ ዝግጅት ማጠናቀቁም ተነግሯል።